እንብላ ብያለሁ። ቅድም ስጨምር ያያችሁት በሙሉ እንደዚህ በስሎ እንደዚህ የሚያምር እውነት በጣም
ዕለተ ሐሙስ በሰላም አደረሳችሁ። ዛሬ እንግዲህ ጉልባን የሚበላበት ነው። ስለዚህ እኔም ቀቅያለሁ ማለት ነው። እና እንደምታዩት ከሆነ ጉልባኑ ባቂላ ነው። ይሄ ስንዴ፣ እንዲሁም ለውበቱ ብዬ ምስር፣ ድፍን ምስር አድርጌበታለሁ ማለት ነው። እና እንደዚህ ሰላም፣ እንዴት ናችሁ ተመልካቾቼ? ደህና ናችሁ? ሰላም ነው፣ አማን ነው። እንኳን ለዕለተ ሐሙስ በሰላም አደረሳችሁ። ዛሬ እንግዲህ ጉልባን የሚበላበት ነው። ስለዚህ እኔም ቀቅያለሁ ማለት ነው። እና እንደምታዩት ከሆነ ጉልባኑ ባቂላ ነው። ይሄ ስንዴ፣ እንዲሁም ለውበቱ ብዬ ምስር፣ ድፍን ምስር አድርጌበታለሁ ማለት ነው። እና እንደዚህ የሚያምር ንፍሮ ወይም ጉልባን ነው የሚባለው። ንፍሮ በሰሞን ቀን ነው ማለት ይሄን የባቂላ ክኩን ብዙ ጊዜ አንጠቀምም። በአመት አንድ ጊዜ ብቻ ነው። እና እንብላ። እንኳን አደረሳችሁ። እንኳን በሰላም ከአመት አመት በሰላም አደረሳችሁ ተመልካቾቼ። እንዴት ናችሁ? ጥሩ ይለኛል። ማተብሽን ስትደብቂው አያምርብሽም ስላላችሁኝ ነው። እና እንብላ ተመልካቾች። እና እንዴት ናችሁ? እኔ ዛሬ በቃ ሁሉም ቤት ስትሄዱ ማለት ነው እንዳለ ጉልባን ነው የሚቀርብላችሁ በዛሬው ቀን። እና ዛሬ እስከ ማታ ድረስ የሚበላ ጉልባን ነው። እና እኛም ገና ከቀኑ ከምሳ ሰዓት ጀምረን ይዘነዋል። በጣም እኔ ደግሞ በጣም ጥራጥሬ እወዳለሁ። በጣም እየበላሁ ነው ተመልካቾቼ። እንኳን አደረሳችሁ ብያለሁ። ይህን ደግሞ የማታገኙ ሰዎች አላችሁ እና ምስርም ቢሆን ቀቅላችሁ ብሉ። እውነቴን ነው የምላችሁ። እና ፎቶ ላይ ስታዩ ወይኔ እኔ ሳልበላም ምናምን ምናምን ስለምትሉ ማለት ነው። እና አንዳንድ ጊዜ የማስታውሰው ምን እንደው ታውቃላችሁ፣ ስደት ላይ ያለው ለፋሲካ እዛ ነበርኩኝና ብዙ ሰው የሚለቀው ፎቶ በቃ ይሄን ጉልባን ነውና ቀን ነው በጣም። ከዛ በኋላ የእንትን እሸት ነበረ፣ የበቆሎ እሸት፣ እሱን ቀቅዬ በልቼ አውቃለሁ። እና እሱን ምስር ስለማይጠፋ ከቤት ከማዳም ቤት ማለት ነው፣ ምስሩን አድርጋችሁ ሌላ ምን ትጨምሩበታችሁ፣ ሽምብራም አለ፣ እሱን ጨምራችሁ መብላት ትችላላችሁ ማለት ነው ተመልካቾቼ። ለማስታወስ እና እንኳን አደረሳችሁ ለማለት እወዳለሁ። ያው ዕለተ ሐሙስ ዛሬ ለየት ያለ ነው። ባብራራላችሁ ደስ ይለኛል፣ ግን ሙሉ ታሪኩን ስለማልችለው ብጀምርላችሁ እናንተም ውርድ ነው የምትሉብኝ የሌለና ስለዚህ ዝም ብዬ እንኳን አደረሳችሁ እንብላ ጉልባን ልበላችሁ ብዬ ነው። እንግዲህ መልካም ትንሳኤ ይሁንላችሁ። በስደትም ያላችሁ እንግዲህ ወይኔ የዛሬ ዓመት እኮ ኢትዮጵያ ውስጥ አሳልፋለሁ ብላችሁ ያልተሳካላችሁ ካላችሁ ሌላ ዓመት ደግሞ እንዲሳካላችሁ ተስፋዬ ነው። ስለዚህ መልካም በዓል በያላችሁበት መልካም በዓል ይሁንላችሁ። ያ እኛ ኢትዮጵያ ውስጥ ያለነው አሁን በአሁን ሰዓት አይመቸንም፣ ምክንያቱም በጣም ዝግጅት ላይ ነን። ሴት ስትሆኑ ደግሞ በጣም ብዙ ነገር ነው የምታዘጋጁ። ቤት ታዘጋጃላችሁ፣ እንጀራ መጋገር አለ፣ ዳቦ ማቡካት አለ ምናምን።
እና ብዙ ነገር ስላለ ብዙም አይመቸንም ማለት ነው። እኛ ሴቶች በጣም በዓል ሲመጣ በጣም busy ነን። ከዛ ውስጥም ያው እኔም busy ነኝ ማለት ነው። እና ዛሬ በቃ አትጠይቁኝ፣ የሰራሁት ስራ ድክም ድክም ብሎኛል ተመልካቾች፣ እውነቴን ነው የምላችሁ ነው። በቃ ምን ታደርጉታላችሁ፣ ቢደክማችሁ ግድ ነው። ስለዚህ መልካም በዓል፣ በዓሉ ደግሞ የሰላም የፍቅር እንዲሆንልን በጣም ተስፋ አለኝ ማለት ነው። ለዛሬው ያስኩት ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው።